እሺ ሰላም ሰላም፣ እንዴት ናችሁ? ውድ የ YouTube channel ተከታታዮች ደህና ናችሁ? ያለው ፈጣሪ ተመሰገነ ይሁን። Wow ዛሬ እንግዲህ ለየት ባለ ስራ فطاير አሰራር ይዤላችሁ መጥቻለሁ። فطاير ለቁርስ፣ فطاير በ لبن፣ በ عسل፣ በ جبن በፈለጋችሁ መስራት ይቻላል። ዛሬ ግን እኔ በ عسل ና በ لبن አምጥቼላችኋለሁ። በጣም አሪፍ ነው። አረቦች በጣም ይወዱታል። የአረብ ሀገር ላለ ልጆች ነው በጣም የሚጠቅመው ማለት ነው። በጣም ይወዱታል። በማንኛውም ሰዓት መበላት የሚችል فطاير ነው ያመጣሁላችሁ። በጣም አሪፍ ስራ ነው። እጃችሁን የሚያስም ስራ ነው። ተከታተሉ። ወደ አሰራሩ እንግባ ማለት ነው። እዚህ ጋራ አንድ የውሃ ብርጭቆ ውሃ ጨመርኩኝ እንደምታዩ ማለት ነው። ስኳር በትንሿ ማንኪያ ሁለት ነው የጨመርኩት። በትልቁ በሾርባ ማንኪያ አንድ ጨምሩ። ጨው ግማሽ የሻይ ማንኪያ ጨምሬያለሁኝ እንደምታዩ ማለት ነው። ዘይት አንድ ስኒ ሙሉ ጨምርበታለሁኝ። Baking powder ም yeast خميرة ምናምን ምንም አይገባበትም። Just ውሃ፣ ጨው፣ ዘይት ብቻ እንዳያችሁኝ ማለት ነው። ይኸው ሌላ ነገር ምንም አይገባበትም ማለት ነው። ከዛ ይሄን አብክተን እናሳድራለን። አራት ብርጭቆ ዱቄት ነው እዚህ ጋር የተጠቀምኩትኝ ማለት ነው። ጓደኞቼ አብኩታችሁ ለጧት ከሆነ ማታ አብኩታችሁ አሳድሩ። ለዛሬ ከሆነ መስራት የፈለጋችሁ ከ35 ደቂቃ እስከ 45 ደቂቃ ቆዩ ትላችኋለሁኝ። በተረፈ ከፈልጉ በማሽን አብኩ፣ ስትፈልጉ በሉ። ማታ እኔ ሰዓት እላፊ ስለነበረ የታዘዝኩት ሌሎችን የተኙትን ከምረብሽ ብዬ በህይወቴ የመጀመሪያ ጊዜ እንደዚህ በእጄ ሳቦካ ማለት ነው። አንድ ብርጭቆ ራሱ ብትሆን በማሽን ነው የማቦካው፣ እንደው ለምዶብኝ እናንተ እና anyway እንደዚህ በእጄ አቦካሁት ማለት ነው። እዛ አሳደርኩኝ ፍሪጅ ውስጥ ለጠዋት ነው ይሄንን ያቦካሁት እኔ። እናንተም እንደኔ ከሆነ የምትሰሩት እንደዚህ ማድረግ ትችላላችሁ ማለት ነው። ከዛ በጧት ተነስታችሁ መጋገር ነው፣ እንደዚህ ማድበልበል ነው አልኳችሁ፣ እንደዚህ መጠፍጠፍ ነው አልኳችሁ። በነገራችን ላይ ስለሌለኝ ነው Vita bread ነው የሰራሁት ማለት ነው። ወይም ደግሞ ይሄ خبز በአረብ خبز ማለት ነው ይሄ እና እንደምታዩኝ እንደዚህ በእጄ እንደምታዩኝ ድብልብል ድብልብል አድርጋችሁ አሪፍ ቁርጽ እኩል እንዲሆኑላችሁ ማለት ነው። እንደምታዩቸው ሁሉም የኔ እኩል ናቸው። በዚህ መልኩ ትቆራርጧቸዋላችሁ እንደዚህ እያደረጋችሁኝ ማለት ነው። ወደ ውስጥ እንዲህ እንዲህ ጥፍጥፍ አድርጋችሁ ቅርጽ እንድትይዝ እንደዚህ ስታረጓት ማለት ነው። እናንተ በምትዳምጡት ሰዓት እኩል ሊጥ ነው የሚመጣላችሁ፣ እኩል ክብ ቅርጽ ማለት ነው። ካልሆነ ግን ክብ ቅርጽ ካልመጣላችሁ የሆነ መቁረጫ ነገር ተጠቅማችሁ መቁረጥ ክብ ማድረግ ትችላላችሁ ማለት ነው። እኔ ግን እንደዚህ እንደምታዩኝ አድበልብዬ ከጨረስኩ በኋላ ዱቄታችሁን እዚህ ጋር ነስነስ እያረጋችሁ እንደዚህ ጫን ጫን ታረጓትና እኩል ቅርጽ እንዲመጣላችሁ ማለት ነው። ይኸው እንደዚህ ክብ ታረጉታላችሁ፣ ትዳምጡታላችሁ ማለት ነው። ስስ መሆን ያለበት። እዛ ጋራ ከጋገራችሁ በኋላ ከስር ሶፍት ነገር ታረጉና ክድን ታረጉበታላችሁ እንዳይደርቅባችሁ። በተረፈ ዘይት ሶፍታችሁ ላይ ትደፉና መቀባት አለበት እንዳይደርቅ ማለት ነው። ይህን እዚህ ጋራ እያሳየኋችሁ ነው። መቁረጥ ይቻውን ጥንጥዬ ናት። በትልቅ ሳህን ከዚህ ተለቅ ያለ ቢያንስ የኔን የሚያክል ቅርጽ እንዲኖርላችሁ ማለት ነው። በትልቅ ሳህን ክብ አድርጋችሁ መቁረጥ ትችላላችሁ። ይሄ ሰላላ መላላ ከሆነባችሁ እንደዚህ ስድት ስትዳምጡ ማለት ነው። ድሮ ቲክቶኬ ላይ እንደዚህ አንዳንዴ post ነበረ ድሮ በፊት ማለት ነው። ከዛ እኔ እኮ ሰላላ መላላ ነው የሚሆንብኝ፣ እኔ እኮ በዚህ ወጥቶ በዚህ ገብቶ እንዴት ነው ክብ የሚሆንልሽ ምናምን የሚሉ ልጆች ነበሩ። ምናልባት አሁንም እንደዛ አይነት ነገር የሚገጥማችሁ ከሆነ ክብ ሳህን ወይም ደግሞ እንደዚህ የብረት ድስት ክዳን ራሱ መጠቀም ትችላላችሁ። ይቆርጥላችኋል ማለት ነው። በደንብ እኩል አድርጎ ክብ አድርጎ እና ይህን system ልነግራችሁ እፈልጋለሁ ማለት ነው። በተረፈ ጣዋው ላይ ምንም ነገር ዘይት ምናምን አልጨምርም በፍጹም። ዝም ብዬ ቀጥታ እሳት ለኩሽበታለሁኝ እጋግራለሁ። እንደምታዩኝ እንደዚህ እየደመጥኩኝ ማለት ነው። በደንብ እንድታያችሁ ብዬ እዚህ ጋራ በደንብ እንደዚህ ሰርቻለሁኝ ማለት ነው። ይኸው እንደምታዩኝ እንደዚህ እየዳመጥኩኝ አሳይቻችኋለሁ በደንብ ማለት ነው። ይኸው እንደምታዩት የኔ ክብ ቅርጽ ነው ይዞ የሚወጣው ማለት ነው። ያው ልምዱም ስላለኝ ነው ግን እና በጣም አሪፍ ስራ ነው፣ ደስ የሚል ስራ ነው። እውነት ለመናገር በፍቅር በደስታ ነው የምትሰሩት። ትንሽ ያው አድካሚ ነው፣ በመሰረቱ አድካሚ ነው። ማድከም በጣም አድካሚ ነው። ቋቅ ነው የሚላችሁ፣ ግን በቃ ስትሰሩት ደስ እያላችሁ ነው የምትሰሩት። አንዴ ከገባችሁበት፣ አንዴ ከለመዳችሁት ምንም ነገር ምንም አይመስልም ማለት ነው። Just በቃ ራስን ህሊና ማሳመን ነው ለምንም ነገር። እና እንደዚህ አረኩትኝ። ይኸው እንደምታዩኝ በደንብ ነው ብዙ የሰራሁላችሁ። ሲበስል ይሄን ይመስላል። አያችሁ እንዴት እንደሚያምር። ይሄ ዘይት እያረኩበት ነው እዚህ ጋራ። ሶፍቱ ንጹህ ሶፍት ነው። ሶፍት ላይ ዘይት ደፍታችሁ እንደዚህ መቀባት ትችላላችሁ ማለት ነው። አያችሁ ፊታ ቢረዱ እንዴት እንደሚያምር። ይሄን ይመስላል ማለት ነው። ከዛ እዚህ ጋር አሁን ፓትራውን ዘይት ቀብቼዋለሁ። Just የምግብ ዘይት ማለት ነው። ይኸው አራቱን እዚህ ጋር አረኩኝ ማለት ነው። ጋግሬ ከጨረስኩ መጨረሻ ላይ ነው እንደዚህ የምሰራው። ከዛ ይሄ ለብና ነው፣ ለብና አልመሪያ ነው የተጠቀምኩት። እናንተም ያላችሁትን ለብና መጠቀም ትችላላችሁ ማለት ነው። ይኸው እንደምታዩኝ እንደዚህ ለብናዬን አረኩ። ከዛ እንደዚህ ቀባዋለሁኝ፣ አዳርሳችኋለሁ ማለት ነው። እዚህ ጋራ ዛትር እንጠቀም ካላችሁ መጠቀም ትችላላችሁ፣ መብታችሁ ነው። የሚወድ ሰው ካለ ዛትር ሙጀፈፍም ካላችሁ አሪፍ ነው። ዛትር ነው normal፣ ይሄ እንትን ደቃቁ ፈጣይር የምንሰራበት እሱን ካላችሁ የፈለጋችሁትን ጨምሩበት፣ ብቻ ከፈለጋችሁ ነው። ካለበለዚያ ግን እንደዚህ ለብናት ቀቡና ድጋሚ ሁብዝ ታረጉበታላችሁ። ይኸው እንደምታዩኝ አራቱም ላይ ኩብዝ አረኩበት ማለት ነው። ከዛ አሁንም መልሼ ለብና ቀባዋለሁ። ለብና በጣም ነው የሚወስደው በነገራችን ላይ፣ ሲደረግበት ሲበላ በጣም አሪፍ ነው፣ ይጣፍጣል። ከሌለው ደግሞ ብዙም አይነፋም። ለብና በደንብ ከሌለው ማለት ነው። ግን እኔ እንዲበቃኝ አድርጌ አብቃቅቼ ነው የሰራሁት። እዚህ ጋር እንደምታዩኝ ሞቅ ሞቅ አድርጋችሁ መስራት ትችላላችሁ ልላችሁ ፈልጌ ነው እናንተ። ይኸው እንዳለ ቀባቸዋለሁ፣ አዳርሰዋለሁ ማለት ነው። ሁሉንም እንደዚህ አድርጌ በደንብ እንድታያችሁ ብዬ ነው። እዚህ ጋር ይሄ ጅብን መዘሬላ ነው፣ ፒዛ የምንሰራበት ማለት ነው። እሱን አምጥታችሁ እንደዚህ ንስንስ ታደርጉበታላችሁ። ይህ በእጄ ያስኩት ጅብን ብዙም አይመቸኝም እናንተዬ። አለ እኔ በጣም የምወደው ጅብን ተለታ በገራ። መጨረሻ ላይ ይሄን ይመስላል። አሁን ይሄንን oven ውስጥ ሄደን ከላይም ከታችም ነው የምንለኩሰው እሳት ማለት ነው። እኩል ባንዴ oven ውስጥ ጅብኑ እንትን እስከሚል፣ እንደዚህ ቃ እስከሚል፣ አያችሁ እንደሚያምር። ከ oven ከወጣ በኋላ ይሄን ይመስላል ማለት ነው። አሁን እዚህ ጋራ እቆርሰዋለሁ። እየቆረስኩት ማር እጠቀማለሁ፣ honey عسل ማለት ነው። ይኸው እንደምታዩኝ አወጣሁት፣ ሳህን ላይ ያስቀመጥኩትኝ። እዛ ጋራ እንቁላል ሰርቼ ነው። Turkish እንቁላል በጣም ነው የሚወዱት እኛ ቤት። በሆነች በሸክላ እቃ ፉል ምናምን የማቀርብባት ነበር። እሱ አስቀምጨው ከድኛው ነው በዛ ሳህን። ከዛ እንደዚህ ይሄን የፒዛ መቁረጫችን አምጥታችሁ ቢላ whatever እናንተ መቁረጥ በፈለጋችሁት አይነት መንገድ ስፈልጉ ቁርጥ ስፈልጉ ሁለት ቦታ ጥፍጥፍ አድርጋችሁ ሳህን ሀራራ፣ ይሄ የአረቦች ክዳን ያለው ማለት ነው። እሱም ውስጥ ማስቀመጥ ትችላላችሁ። ጥፍጥፍ አድርጋችሁም አይ እንደዚህ የምንቁረሰው ካላችሁ ይሄ እንደዚህ ለመብላት የሚያመች ላያችሁ ይሄን ይመስላል ማለት ነው ውዶቼ። Wow ማርያም በጣም አሪፍ ስራ ነው። በጣም ነው የሚወደድላችሁ። እኔ እንጃ እጃችሁን ነው የሚያስማችሁ። የሚገርም ስራ ነው ይሄ ለቁርስ ማለት ነው። ለአራት ሰው ነው የሰራሁት፣ ግን አልቋል፣ አልተረፈም። መጨረሻ ላይ ሳህን ሀራራ ውስጥ አድርጌ ነው ያቀረብኩት ማለት ነው።
ይሄን جبن ነው የምወደው እኔ ተለታ በገራ ያንን ለመጨረስ ብዬ ነው የሰራሁት ማለት ነው። እኔ እንጃ ስትሰሩበት ምናምን ማለት ነው። ይሄ جبن አንደኛ ነጭ ነው። እኔ እንጃ ደስ ይለኛል ብቻ ይሄ جبن አላውቅም፣ የሆነ ቶሎ ቅልጥ የማለት ባህሪ ያለው። በአጠቃላይ እኔ የሚመቸኝ ይሄ جبن ነው። ይሄ ተለታ በገራ جبن ማለት ነው። ይሄ ናና ቅጠል አድርጌበት ነው። አንድ ከፈለጋችሁ አድርጉ፣ ካልፈለጋችሁ ዝለሉት። ያው لبن ምናምን ያለው ነገር ናና ሲደረግበት ደስ ይላችኋል አረቦች ማለት ነው። Already oven ውስጥ ሲገባ እንትን ይላል፣ ጠቆር ይላል ናና ማለት ነው። የታወቀ ነው። ያው እንደምታዩት ይሄን ይመስላል። እዛ እዚህ ጋር ሌላ ድጋሚ ናና ጨምሬበት ነው። ይሄ ከፈለጋችሁ ነው የምታረጉ፣ ካልፈለጋችሁ ዝለሉት፣ ችግር የለውም። እንደዚህም አድርጋችሁ በዚህኛው መንገድ በዚህኛው እንደዚህም ማቅረብ ይቻላል ማለት ነው። ሳትቆርጡትም ስትፈልጉ ቆርጣችሁ፣ ስትፈልጉ እንደዚህ ሆኖ ጥፍጥፍ አድርጋችሁ፣ ስትፈልጉም እንደዚህ እናንተ እንደ ፍላጎታችሁ እንደምትፈልጉ ማቅረብ ትችላላችሁ። ይህን ይመስላል ማለት ነው። Like፣ comment፣ subscribe አድርጉኝ፣ አበረታቱኝ። የሀገሬ ልጆች ስል በትህትና ጠይቃችኋለሁ። Bye bye።